ክቡራትና ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የአርትስ ስፖርት ላይ ዝግጅታችንን የተከታተላችሁ ነው። የእንግሊዝ የኮሚኒቲ ሽልድ ውድድር ነገ ቅዳሜ የሚደረግ ይሆናል። በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል የሊጉ ሻምፒዮን እና የኤፍኤ ዋንጫ አሸናፊ መሆናቸውን ተከትሎ ጨዋታቸውን አድርገው፣ ያው ደግሞ ይሄ ድሮ ድግስ ጊዜ መጡብሽ ይባል ነበር አይደለ? ማህበር ሲኖር ማህበሩ አንተ ጋር ሲገባ ድግስ የለም፣ ሲወጣ ነው ድግሱ አይደለ? ግን ደግሞ ከዛኛው ድግስ ቤት ምናምን መጡብሽ የሚባል ነገር አለ እና የእንግሊዝ ፕሪሚየር ሊግ መጡብሽ አይነት ውድድር ተብሎ ሊጠቀስ ይችላል። እንደው እናዋዛው ብለን ካልጣመክ ችግር የለም።
አይ ልክ ነህ እኮ፣ መጡብሽም ምንም። አሁን ማርያም የተለያየ ድግስ ሲደገስ ጥዋው ይመጣል። ጥዋ መጥቶ ከአንተ ቤት ወደ እኔ ሲመጣ ምናምን መጡብሽ በይ እንግዲህ ተዘጋጂ ነው የሚባለው። ትዘጋጃለህ።
በኤሪክ ቴንሃግና በአሰልጣኝ ጆሴፍ ፔፕ ጋርዲዮላ ቡድኖች መካከል ማንቸስተር ዩናይትድ እና ማንቸስተር ሲቲ የፊታችን ቅዳሜ ማለትም ነገ ቅዳሜ የሚደረገው የኮሚኒቲ ሽልድ የፍጻሜ ጨዋታ ተጠባቂ ነው። ሁለቱ ቡድኖች ባለፈው ግንቦት 25 ቀን የኤፍኤ ካፕ የፍጻሜ ጨዋታቸውን አድርገው የማንቸስተር ዩናይትድ ቡድን 2-1 በሆነ ውጤት ማሸነፍ ችሏል። አሌሃንድሮ ጋርናቾ እና ኮቢ ማይኑ ጎሎቹን አስቆጥረው መርተው ነበር። ነገር ግን ጀርሜን ዶኩ ከፎደን የተቀበለውን ኳስ 87ኛው ደቂቃ ላይ አስቆጥሮ ሲቲ አንድ ጎል ቢያስቆጥርም ጨዋታው በዩናይትድ አሸናፊነት አብቅቷል። ያኔ wow ዩናይትድ እስከ ዛሬ ሊጉ እስኪጠናቀቅ የት ደብቆት ነው ይሄን አቋም ተብሎ ተጠብቆ ነበር። በዛው ዓመት የፕሪሚየር ሊጉ ሁለት ጨዋታዎች ተደርገው ነበር። ኢቲሃድ ላይ 3-1 እንዲሁም ደግሞ ኦልትራፎርድ ላይ 3-0 ማንቸስተር ሲቲ ማንቸስተር ዩናይትድን አሸንፎ ነበር። ነገ ቅዳሜ ምን ይጠበቃል?
አይ ያው የሁለቱንም አቋም በባለፈው አሁን በወዳጅነት ጨዋታ ባደረጉት እንቅስቃሴ ይሄ ቡድን እንዲህ ነው፣ ይሄ ቡድን እንዲህ ነው ብለህ ትንሽ ትቸገራለህ። የዝግጅት ጊዜ ስለሆነ ብዙ ተጫዋቾችን የምትሞክርበት፣ ቀዳዳን የምትደፍንበት፣ ሽንፈቶችን የምታስተናግድበት ነው የዝግጅት ጊዜ። ልታሸንፍም ምንም ቀዳዳን አታይም። እኔ ስትሸነፍ ቀዳዳን ማየት ትችላለህ የሚል እምነት ስላለኝ ማንቸስተር ዩናይትድ በሽንፈቶቹ መሀል ቀዳዳዎቹን አይቶ የተሻለውን ባለፈው 2-1 ነው። እንደውም ዴኮ ነው የሚያስቸግር እኮ ኳስ ተጫዋች በዛ በኩል ያለ ኳሱን የሚይዙ ተጫዋቾች ሁሌ አስቸጋሪዎች ናቸው።
ጀርሜን ዶኩ።
ሁሌ አስቸጋሪዎች ናቸው። ስለዚህ በዚህም በዚህም ቀዳዳቸውን ሸፍነው የተሻለ ውጤት ማንቸስተር፣ የአባቱን ስም አልጠራም።
ጆኒ ኤቫንስ፣ ሃሪ ማጓየር እንዲሁም ደግሞ ቪክቶር ሊንድሎፍ በጉዳት ምክንያት የመሰለፋቸው ነገር አጠራጣሪ ተብሏል። ታይረል ማላሲያ፣ ራስመስ ሆይሉንድና ሌኒ ዮሮ በማንቸስተር ዩናይትድ በኩል ጉዳት ላይ የሚገኙና የማይገቡ ተጫዋቾች እንደሆነ ከኤሪክ ቴንሃግም ሆነ ከማንቸስተር ዩናይትድ ተነግሯል። በማንቸስተር ሲቲ በኩል ምናልባት የኤደርሰን የጡንቻ መሳሳብ ችግር ሊገለጽ ይችላል እንጂ ያን ያህል የከፋ ጉዳት በቡድኑ ላይ የለም። የኮሚኒቲ ሺልድ የፍጻሜ ጨዋታ የእንግሊዝ ፕሪሚየር ሊግ መድረሱንና አንድ ሳምንት መቅረቱን የሚያሳይ ውድድር ሆኖ ነገ ቅዳሜ የሚካሄድ ይሆናል። በርካቶች ግምቱን እንደሰጡት ማንቸስተር ሲቲ ይህንን ጨዋታ የማሸነፍ እድሉ ሰፊ ነው። ማንቸስተር ዩናይትድ ሁለት ተከታታይ ጨዋታዎች በ pre-season ዝግጅት በአርሰናልና በሊቨርፑል ሽንፈት አስተናግዷል። አሰልጣኝ ኤሪክ ቴንሃግም የሰጡት ሀሳብ አለ። አሁን ራስመስ ሆይሉንድ ተጎድቷል። ዚርክዜ በብሔራዊ ቡድን ተሳትፎ ምክንያት እረፍት ላይ ይገኛል። ቢፈርምም አጥቂ ቦታ ላይ ችግር አለ። ስለዚህ ጄደን ሳንቾና እንዲሁም ደግሞ ብሩኖ ፈርናንዴዝ የአጥቂ ተጫዋቾች ሆነው በአጥቂ ቦታ ላይ ላሰልፋቸው እችላለሁ ብሏል። የዝውውር ገበያው አልተጠናቀቀም። ማንቸስተር ዩናይትድ ሌኒ ዮሮ፣ ዚርኬዜን ገዝቷል። ከፓሪስ ሴን ጀርሜን ኡጋርቴን ለማምጣት ያደረገው ጥረት የተሳካለት አይመስለኝም። ያን ተከትሎ እንግዲህ አሰልጣኝ ኤሪክ ቴንሃግ ባለው የእሳት ማጥፋት ስራ እቀጥላለሁ ብሏል። ግን ደግሞ ማንቸስተር ዩናይትድን ወደ ክብሩ ለመመለስ የኢኖስና የሰር ጂም ራትክሊፍ ጉዞ በሁለት ተጫዋቾች ግዢ ሊጠናቀቅ ነው ወይ የሚል ጥያቄ እንዲነሳበት ሆኗል። አሁን ገበያው ላይ የሚፈልጉት አጥቂ ተጫዋች ይገኛሉ? የትልቁ ጥያቄ ነው። በማንቸስተር ሲቲ በኩል ጆሴፍ ፔፕ ጋርዲዮላ የሚፈለገውን ያህል ስኬት አምጥቷል። ሻምፒየንስ ሊግ በልቷል ማንቸስተር ሲቲ ጋር፣ ፕሪሚየር ሊግ ደጋግሟል። ዘንድሮስ ምን አይነት አቋም ሊኖረው ይችላል? የሁለት ፈረሶች ግልቢያ ሊሆን ይችላል የሚል ሀሳብ የተሰጠ ነው በአርቴታና በፔፕ ጋርዲዮላ ቡድን በኩል። ግን ደግሞ የኤንዞ ማሬስካ ቸልሲን መርሳት አያስፈልግም። ምናልባትም አዲስ ወደ ሊቨርፑል አሰልጣኝነት የመጡት አሰልጣኝም አርኔ ስሎት እሳቸውም ትልቅ አቋም ሊኖራቸው ይችላል ተብሏል። ድንገት ሊጉን በአንድ ዓመት ውስጥ ጥሩ ነገር ያሳዩትና ተስፋ ሰጪ እንቅስቃሴ ያሳዩት አሰልጣኝ አንጌ ፖስቴኮግሉ ከቶተንሃም ጋር የተሻለ ጉዞ ሊያደርጉ እንደሚችሉ ይጠበቃል። ኡናይ ኤሜሪ ከአስቶን ቪላ ጋር፣ ምናልባት ኤዲ ሃው ኒውካስልን በተሻለ መልኩ ሊያጠናክሩ ይችላል። ሀያዎቹንም ልጥራ እንዴ?
ዝም ብለህ እንትን አልከኝ እኮ። እኔ ምን እንደሆነ ታውቃለህ? ጋርዲዮላ ከፕሪሚየር ሊጉ ላይ እረፍት ብሎ ካለቀቀ አስቸጋሪ ነው። በቃ የሚሰራቸው ልጆች፣ የሚያመጣቸው ልጆች የሚጫወተው አጨዋወት ሁሉ ይማርካል። ይህንን የተቀናቀነው አንድ ሊቨርፑል ነው አይደለም?
አዎ።
ምንም ክሎፕ በቃ አንድ በመሀል ገብቶ እንትን ያለው አስቸጋሪ ነው።
በየርገን ክሎፕ።
ከዛ በፊት ግን እነ ቬንገር፣ እነ ፈርጉሰን፣ እነ ሞሪኖ እየተቀያየሩ ነበር። መጣ ጋርዲዮላ ተጠና። ከዛ በኋላ በቁጥጥር ስር ዋለ። ስለዚህ እንትና ይወጣልንና ውድድሩ ይጀመር የሚሉ ይመስለኛል።
ጋርዲዮላ ይመስላል እንደዛ
ይወጣልን ይመስለኛል እንጂ ጥሩ ውድድር፣ ሁሌ አጓጊ የሆነ ውድድር እናያለን።
በጣም ጥሩ። ክቡራትና ክቡራት ተመልካቾቻችን፣ በእንግሊዝ የኮሚኒቲ ሺልድ ውድድር ማንቸስተር ዩናይትድ ከማንቸስተር ሲቲ የሚያደርጉት ተጠባቂ ጨዋታ ነገ ቅዳሜ የሚደረግ ይሆናል። ለሁለቱም ቡድን ደጋፊዎች መልካም ውጤት እንዲገጥም ነው የምንመኘው። በኮሚኒቲ ሺልድ ማለትም በእንግሊዝ የኮሚኒቲ ሺልድ ዋንጫ ማንቸስተር ዩናይትድ 21 ጊዜ በማሸነፍ ማንም የሚገዳደረው እንደሌለ ይታወቃል። አርሰናል 17፣ ሊቨርፑል 16፣ ኤቨርተን 9፣ ቶትናም ሆትስፐር 7፣ ማንቸስተር ሲቲ 6። ምናልባትም ሲቲ ካሸነፈ ሰባተኛው፣ ማንቸስተር ካሸነፈ ደግሞ 22ኛ ድሉ እንደሚሆን ነው የሚጠበቀው። በዚህ ውድድር ላይ እጅግ አስደናቂ የሚባሉ ስኬቶችን ማስመዝገብ ከቻሉት መካከል ማንቸስተር ዩናይትድ ቀዳሚ ቢሆንም አሁን ላይ ግን ተጋጣሚ ማንቸስተር ሲቲ መሆኑን ተከትሎ ነገ ነገሮች ሊከብዱ ይችላሉ ተብሎ ይጠበቃል።
አዎ፣ ይህን ግን እኔ ደስ ያለኝ ማንቸስተር ዩናይትድ 21 ጊዜ ምናምን እንዴት ነው?
አዎ፣ 21 ጊዜ ማንቸስተር ዩናይትድ አሸንፏል። ሲቲ 6 ጊዜ አሸንፏል።
ስለዚህ የዚህ ዋንጫ በቃ ፋብሪካው ነው ማለት ነው።
ማንቸስተር ዩናይትድ ግን ከፋብሪካው ሊዘረፍ የሚችልበት እድል
አዎ፣ እንዲህ እየተባለ ጨዋታሞቹ ጎረቤቶች እንደዚህ ያሉ እየተባለ ምን እንደዚህ እነ ፈርጉሰን ምን ማን ነበር ያለ ቴቬዝን ነበረ ከሲቲ ወደ ዩናይትድ በቃ አፋቸውን እያስያዙ ነበረ። አሁን ግን አፍ የሚይዘው ዩናይትድ ነው ወይስ
ሲቲ? የቀድሞ የቶተንሃምና የቸልሲ አሰልጣኝ ማውሪዚዮ ፖቼቲኖ ወደ እንግሊዝ ብሔራዊ ቡድን አሰልጣኝነት ሊመጡ ይችላሉ እየተባለ የተነገረ ይገኛል። ትስማማለህ?
አይ፣ አልስማማም።
ለምን?
የምር በክለብ ላይ ፖቼቲኖ ጥሩ አቅም ያለው አሰልጣኝ ነው። ግን ብሔራዊ ቡድን ስትይዝ ብዙ እኔ ክለብ ላይ ነው ማየት የምፈልገው። አቅሙን ማሳየት የሚችል አሰልጣኝ ነው። ጥሩ አቅም አለው። ቡድን መስራት ይችላል። አንዳንዴ ያው ኳስ እንዲህ እንዲህ ስለሚል ነው እንጂ በጣም በጣም ጥሩ አቅም ያለው አሰልጣኝ ነው። በክለብ ላይ ባየው ነው እኔ የምመኘው። ብሔራዊ ቡድንን የምመኘው ትንሽ እድሜያቸው እንትን ላለ አሰልጣኝ ነው እኔ የምሰጠው።
የማውሪሲዮ ፖቼቲኖና የእንግሊዝ ብሔራዊ ቡድን ቅጥር ምን ሊደርስ ይችላል? ክቡራትና ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የአርትስ ስፖርት ላይ ዝግጅታችን የተከታተላችሁትን ይመስል ነበር። ስላደመጣችሁን፣ ስለተመለከታችሁን ከልብ እናመሰግናለን። በጋሹ አየለና ፋሲል ረዲ ከስቱዲዮ፣ አለምሰገድ ሰይፉ እንዲሁ የዝግጅቱ አካል ነው። ስንታየው ከበደ directing ኡን ቀጥ አድርጎ እየመራለን ቆይቷል፣ editing ኡንም ጨምሮ። ሰላም፣ ደስ የሚል የሳምንት መጨረሻ ቀናት ለምዬ ኢትዮጵያ።